ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የአሪፍ ስፖርት ኢትዮጵያ ቻናል ቤተሰቦች እንዴት ናችሁ? እንደተለመደው ዕለታዊ ዜናዎችን ወደ እናንተ ላደርስ ተገኝቻለሁ። ለእናንተ ይመጥናሉ ያልኳቸውን ልዩ ልዩ መረጃዎችን፣ የዝውውር ዜናዎችን ጨምሮ ወደ እናንተ ማደርስ ነው የሚሆነው። እንደተለመደው like በማድረግ ቪዲዮን ጀምሩት። ወዳጆቻችን እንዲበዙ በኢሞም share ማድረጋችሁን አትርሱ። ክቡራን አድማጮቼ፣ ዛሬ ለየት ያለው ነገር ምንድን ነው የማቀርብላችሁ? ትላንት በ comment ላይ ጥያቄ ካላችሁ ብዬ አስፍሬ ነበር። የበርካታ ተከታዮቼ ሀሳብ የሆኑትን አንድ አራት ጥያቄዎች ደግሞ እያነሳሁኝ እንደዚሁ ወደ እናንተ ምላሽ ለመስጠት ሞክራለሁ። ብቻ እስከ መጨረሻው አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። መልካም ቆይታ ይሁንላችሁ። በዩሮ ጨዋታዎች ላይ ትላንትና እንግሊዝና ዴንማርክ አሸንፈው ወደ ቀጣዩ ዙር ማለፋቸውን አረጋግጧል። በዩሮ አስደናቂ በሆነው መድረክ ላይ በተለይ ከእንግሊዝ ብሔራዊ ቡድን ሉክ ሾ በብዙ assist ማድረግ እየቻለ ነው። አሁን በዚህ ሰዓት ከሱ በላይ assist ማድረግ የቻለው ዴቪድ ቤካም ሲሆን እስካሁን ድረስ በዩሮ ውድድሮች ላይ አምስት ጊዜ assist አድርጓል ዴቪድ ቤካም። እንደዚሁም ሉክ ሾ እስካሁን ድረስ ሶስት assist አለው። በቀጣይ ጨዋታዎች የ assist ኡን ቁጥር ጨምሮ እንደዚሁ ምናልባት ከዴቪድ ቤካም ሪከርድ ጋር ሊስተካከል ወይ ሊበልጥ ይችላል ተብሎ ነው የሚጠበቀው። ሉክ ሾ በተለይ ዳግም እንደተወለደ ነው አሁን እየታየ የሚገኘው። ቤን ቺልዌልን እንደዚሁ ማስቀመጥ ችሏል። አሽሊ ያንግ የቀድሞ የቡድን አጋሩ ሉክ ሾ አሁን በዩሮ እያሳየ ያለው አቋም ምን ማድረግ እንደሚችል ያሳየበት ውድድር ነው። ለእኔ በዓለም ምርጡ የግራ መስመር ተከላካይ ነው፣ ለእሱ በጣም ደስተኛ ነኝ ሲል ተናግሯል። ፍራንክ ላምፓርድ ደግሞ አሁን በቢቢሲ ላይ live እንደዚሁ እያስተላለፈ commentator ነት እየሰራ ይገኛል ከነ ሪዮ ፈርዲናንድ ጋር። ስለ ሉክ ሾ እንደዚህ ሲል ተናግሯል። ባለፉት 18 ወራት ውስጥ ሉክ ሾ አንድ ነገር ውስጡ የተደወለ ይመስለኛል፣ የሆነ ለውጥ አለ በ18 ወራት ጊዜ ውስጥ ነው የሚለው። በእርግጥ ከሞሪኖ መሰናበት በኋላ ሉክ ሾ በዩናይትድ ቤትም ዳግም እየተወለደ ያለ የግራ መስመር ተጫዋች መሆን ችሏል። በዩሮ ውድድር ላይ ደግሞ ይበልጥ ጎልቶ የታየ ተጫዋች ነው። ስለዚህ ሉክ ሾ ዳግም ተወልዷል የሚሉ ውዳሴዎች እየበረከቱለት ይገኛሉ። በተለይ ራሂም ስተርሊንግም እንደዚሁ ተመሳሳይ ውዳሴ ነው እየተቸረው የሚገኘው። በአለፈው season ላይ በማንቸስተር ሲቲ ቤት በፔፕ ጋርዲዮላ ብዙ የመሰለፍ ዕድል ያልተሰጠው ስተርሊንግ አምስት ጨዋታ አድርጎ ሶስት ጎል አስቆጥሮ እስካሁን አንድ assist አድርጓል። ለእንግሊዝ ብሔራዊ ቡድንም ቢሆን ሃሪ ኬን በድጋሚ የቀድሞ የጎል አግቢነቱን ስራ እንደዚሁ አሁን መወጣት ጀምሯል። የማታ ማታ እንግሊዝ ከዚህ በፊትም እንደተናገርኩት የ fixture ተጠቃሚ ይሆናለች ብዬ አስባለሁ። እኔ ጥሩ የሆነ fixture ነው እስካሁን ድረስ የገጠማት። በእርግጥ ትልቅ ቡድንን አሸንፋ እንደዚሁ ማለፍ ትችላለች። ጀርመንን ማሸነፏ ትልቅ credit የሚሰጠው ቢሆንም ግን እንግሊዝ የዩሮ 2020ን ዋንጫ ማሸነፍ ካለባት ከዚህ ውድድር በላይ ጥሩ የሆነ እድል ልታገኝ አትችልም። በቀጣይም እንደዚሁ ዴንማርክን በማሸነፍ እንግዲህ የፍጻሜ ላይ ተፋላሚ የመሆን ከፍተኛ የሆነ እድል እንዳላቸው መገመት ይቻላል ማለት ነው። ስለዚህ እንግሊዝ ብሔራዊ ቡድን ምናልባትም በዚህ ውድድር ላይ ከጣሊያን ጋር ወደ ፍጻሜው እንደዚሁ ቀርባ ሻምፒዮን ለመሆን ከፍተኛ ጥረት እንደምታደርግ ነው የሚጠበቀው። ጥሩ የሆነ ትውልድ አላት። ጥሩ የሆነ ስብስብ አላት። ለእንግሊዝ ብሔራዊ ቡድን ዩሮ ዋንጫን ማንሳት አሁን ወይም መቼም የሚያስብል ደረጃ ላይ ነው የሚገኙት። ዴንማርክ በበኩሏ ታውቃላችሁ ከክርስቲያን ኤሪክሰን ከዛች አሳዛኝ ቅጽበት በኋላ ቡድኑ ተዋህዶ እንደ ህብረት ነው የሚጫወቱት። በዴንማርክ ብሔራዊ ቡድን ውስጥ ይሄ ነው ብላችሁ በደንብ ነክሳችሁ የምታወጡት አንድ ተጫዋች ለቡድኑ ጉዞ ማማር እንደዚሁ አስተዋጽኦ የሚያበረክት ተጫዋች በግል ብዙ ያለ አይመስልም፣ ግን እንደ ቡድን ሲጫወቱ በጣም ጠንካራ ናቸው። እስካሁን ድረስ ክርስቲያን ኤሪክሰንን እያሰቡ ነው የሚጫወቱት ነው እየተባለ የሚገኘው ዴንማርኮች ትላንትም እንግዲህ በሰፊ የጎል ልዩነት ነው አሸንፈው ወደ ቀጣዩ እንደዚሁ ዙር ማለፍ የቻሉት። ክርስቲያን ኤሪክሰን በበኩሉ እንግዲህ ሆስፒታል ሆኖ የቡድኑን ጨዋታ አሁንም እየተከታተለ ነው የሚገኘው። የሚገርማችሁ የብሔራዊ ቡድኑ አሰልጣኝ የዴንማርክ ማለቴ ነው ሁልማድ ተብለው ነው የሚጠሩት። አሁንም ቢሆን ለአንተ ስንል እንፋለማለን እስከ መጨረሻው ድረስ፣ እንደዚሁ እስከ final ኡ ድረስ ለመድረስ ከፍተኛ ጥረት እናደርግልሃለን በሚል አሁንም ከክርስቲያን ኤሪክሰን ጎን መሆናቸውን ነው እንግዲህ እየገለጹ የሚገኙት። ዴንማርክ ምናልባትም እንግዲህ እንግሊዝን ጥላ የምታልፍ ከሆነ እውነትም አስገራሚ የሆነ ቡድን ነው የሚሆነው። ያልተጠበቀ ታሪክ የመስራትም እድል ከፊታቸው እንዳለ ነው እንግዲህ የሚታየው። ሌላው የኮፓ አሜሪካ ውድድር ነው። ሊዮኔል ሜሲ አስደናቂ የሆነ ጊዜን እያሳለፈ ይገኛል። ብዙ ጊዜ በባርሴሎና እያደረገ ያለውን ነገር ለአርጀንቲና አይፈጽምም ተብሎ ይወቀሳል። አሁን በዚህ የኮፓ አሜሪካ ውድድር ላይ ግን ሊዮኔል ሜሲ በጣም ከጫፍ የደረሰ ብቃቱን ነው እያሳየ የሚገኘው። ሜሲ ያቀበሏቸው ዲፓውል እና ማርቲኔዝ ነው ትላንት አስቆጥረው ጨዋታው ሊያልቅ ሲል ደግሞ 90 ሲደመር 3 የባከነ ደቂቃ ላይ ሜሲ በቅጣት ምት በጣም ግሩም ጎል አስቆጥሮ ኤኳዶርን 3-0 አሸንፈዋል። ለግማሽ ፍጻሜም አልፈዋል። በጨዋታው አንድ ጎልና ሁለት assist ያደረገው ሊዮኔል ሜሲ በአምስተኛ ጨዋታው ለአራተኛ ጊዜ የጨዋታው ኮከብ ሆኗል ማለት ነው። ከአምስት አራት በዚህ የኮፓ አሜሪካ ውድድር ከየትኛውም ተጫዋች በላይ አራት ጎል በማስቆጠር ኮከብ ግብ አግቢነቱን ይመራል። በዚህ የኮፓ አሜሪካ ውድድር ከየትኛውም ተጫዋች በላይ አራት assist አለው። እንደዚሁም ከየትኛውም ተጫዋች በላይ ሁለት የቅጣት ምት ግሩም ጎሎችን ማስቆጠር ችሏል። እንደዚሁም ከየትኛውም ተጫዋች በላይ አራት ጊዜ የጨዋታው ኮከብ ተብሏል ማለት ነው። ሪከርዶችን የሰባበረ ነው ሜሲ በኮፓ አሜሪካው። በ2021 ሊዮኔል ሜሲ ባደረጋቸው 35 ጨዋታዎች በ26ቱ ላይ የጨዋታው ኮከብ ተብሏል። ይሄ ደግሞ የሚያስገርም መረጃ ነው በአጠቃላይ በዚህ season ማለት ነው። ማክሰኞ ለፍጻሜ ለማለፍ አርጀንቲናና ኮሎምቢያ ሲጫወቱ ነው የሚሆነው። ሊዮኔል ሜሲ በ South America ካሉ ተጫዋቾች መካከል ከፍተኛ ጎል አስቆጣሪ ተርታ ለመመደብ ከፔሌ ጋር እኩል ለመሆን አንድ ጎል ይቀረዋል። ፔሌ 77 አስቆጥሯል። ሜሲ 76 ነው ያስቆጠረው። ኔይማር 68 እና ሱዋሬስ 64 ሆነው ተቀምጠዋል ማለት ነው። ስለዚህ ሊዮኔል ሜሲ አንድ ጎል ካገባ በቀጣይ ከፔሌ እኩል ይስተካከላል ማለት ነው። የሊዮኔል ሜሲን በኮፓ አሜሪካ ድንቅ መሆን ተከትሎ ደግሞ በርካታ የ betting site ኦች፣ ይሄ ምንድን ነው የሚባሉት አቋማሪ site ኦች ሊዮኔል ሜሲ ቀጣዩን ባለንዶር ለማግኘት ተመራጩ ነው ብለዋል። ከዚህ በፊት የባለንዶር ranking ብዬ አቅርቤላችሁ ነበር። ተጠባቂ ከነበሩት ተጫዋቾች መካከል አሁን አብዛኞቹ ከዩሮ ተሰናበቱ። የቤልጅየም ብሔራዊ ቡድን ተጫዋቾች ለምሳሌ ሮሜሎ ሉካኩና ዲብሪያን ተሰናበቱ ከውድድሩ። እንደዚሁም ንጎሎ ካንቴ ሲጠበቅ ነበር ለባለንዶር፣ እሱም ተሰናበተ። የፖርቹጋሉ ክርስቲያኖ ሮናልዶም እንደዚሁ ክርስቲያኖ ሮናልዶ ተሰናበተ። ስለዚህ አሁን ማን የቀረው ይሄን ባለንዶር ለማንሳት ጥሩ እድል ያለው ሊዮኔል ሜሲ ነው ማለት ነው። ይሄንን ኮፓ አሜሪካ በተለይ ዋንጫ የሚያሸንፍ ከሆነ ከሜሲ በላይ ባለንዶርን የማግኘት የተሻለ እድል ያለው ተጫዋች በዚህ ብቃቱ በተለይ ያለ አይመስልም። አሁን ሜሲ በእነኚህ ደረጃ በሚያወጡ ለባለንዶር company ዎች መሰረት ይሄንን የባለንዶር ሽልማት ለማግኘት 2.25 ተሰጥቶታል። ኬቨን ዲብሪያንም እንደዚሁ ቀጣይ ሁለተኛ ነው የተሰጠው ማለት ነው ነጥብ። ክርስቲያኖ ሮናልዶ፣ ምባፔ፣ ካንቴና ሌቫንዶቭስኪም እንደዚሁ በተርታ ተቀምጠዋል። ሜሲ አሁን ቀዳሚ የሆነ ተጫዋች ሆኗል ማለት ነው ባለንዶርን ለማግኘት። ሌላው ደግሞ የፔድሪ ጉዳይ ነው። ፔድሪ ጎንዛሌዝን እንግዲህ ታውቃላችሁ፣ ገና በ18 ዓመት እድሜው አሁን ለስፔን ብሔራዊ ቡድን ዩሮ ላይ ምን እያደረገ እንዳለ መመልከት ችላችኋል። በዚህ እድሜው ተጫዋቹ ብሔራዊ ቡድኑን እንዴት አድርጎ እያገለገለ እንዳለ፣ ምን ያህል ባለክህሎት ተጫዋች እንደሆነ መመስከር ትችላላችሁ። ከላሜሲያ አካዳሚ የወጣው ይህ ድንቅ ታዳጊ ስፔናዊ ደግሞ የ Golden Boy ሽልማትን የማግኘት ሰፊ እድል እንዳለው ነው ዲያሪዮ ስፖርት ጋዜጣ የዘገበው። የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ በመጪው መስከረሙ ወር ላይ በይፋ የሳንቲያጎ በርናባውን ስቴዲየም ክፍት ያደርጋሉ ወይም ያስመርቃሉ ተብሎ ይጠበቃል። እንደ ኤቢሲ ጋዜጣ ዘገባ ከሆነ ፔሬዝ በዚህ የሳንቲያጎ በርናባው ምርቃት ላይ ኪሊያን ምባፔ የሪያል ማድሪዱ አዲሱ ተጫዋች በማድረግ ለደጋፊዎች ለማስተዋወቅ እቅድ እንደያዙና በፍጹም ተስፋ እንደማይቆርጡ ይሄን ለማድረግ ነው የተገለጸው።
እንደሚያምኑት ከሆነ በፈረንሳይ ጋዜጦች ላይ የሚወጡ አንዳንድ ዘገባዎችን ናስር አልከሊፊ እርሱን አይለቁትም የሚሉና በፔዤ ተጫዋቹ ይቆያል የሚሉ ዘገባዎችን በፍጹም አይሰሙም ተብሏል። ፔሬዝ እንግዲህ በግላቸው እርግጠኛ ናቸው ኪሊያን ምባፔ የዚህ ክረምት የዝውውር መስኮት ከመዘጋቱ በፊት ወደ ሳንቲያጎ በርናባው ይመጣል፣ በአዲሱ ስቴዲየምም ከደጋፊዎች ጋር በይፋ እንደዚሁ ይተዋወቃል ብለው ያምናሉ ነው የተባለው። ኪሊያን ምባፔ ሀሳቡን በግልጽ አሳውቋል። ይህን በትላንቱ ዜና ላይ አድርሻችኋለሁ። ለሱ ባለስልጣናት በግልጽ ነግሯቸዋል። በክለቡ አይቆይም ነው የተባለው። መቆየት ካለበት እንኳን እንደ አርኤምሲ ዘገባ ከሆነ ፔዤዎች ያላቸው ፕሮጀክት ምንድን ነው? ይሄን ማየት ይፈልጋል ነው የተባለው። አዳዲስ ፈራሚዎችን አምጥተው ካልገነቡ በስተቀር በፍጹም በፓሪሱ ክለብ እንደማይቆይ ነው የተገለጸው። በተያያዘ ከዛው ከማድሪድ ዜና ጋር አያይዤ የቶኒ ክሮስን ጉዳይ ስነግራችሁ ተጫዋቹ በ33 ዓመቴ እግር ኳስን አቆማለሁ ሲል ተናግሯል። ከብሔራዊ ቡድኑ ራሱን ማግለሉ ይታወቃል። ራሱን ከጀርመን ብሔራዊ ቡድን ያገለለው ቶኒ ክሮስ ለሪያል ማድሪድ ትኩረት ሰጥቼ ልጫወት በሚል እንደሆነ ነው የተናገረው። ስለዚህ እግር ኳስን በ2023 አበቃለሁ፣ በ33 ዓመቴ ከኳስ ጋር እለያያለሁ፣ ከሪያል ማድሪድ ውጭም ለሌላ ቡድን የምጫወት አይመስለኝም ሲል ነው ቶኒ ክሮስ ይፋ ያደረገው። ሙንዶ ዲፖርቲቮ ጋዜጣ በፊት ገጹ ላይ እንደዚህ ሲል አወጣ። ፒጃኒች እና ኡምቲቲ አሁን ነፃ ናቸው ሲል ነው ጋዜጣው በፊት ገጹ ላይ ያስነበበው። ባርሴሎናዎች ከክለቡ ለማሰናበት በዝርዝር ከያዟቸው ተጫዋቾች መካከል አንደኛው ፒጃኒች ነው። ኡምቲቲም ቢሆን ክለቡን ለመልቀቅ ተፈቅዶለታል ነው የተባለው። ይሄንም የማያደርጉ ከሆነ ግን ሁለቱ ተጫዋቾች ከፍተኛ የሆነ የደሞዛቸውን እንዲቀንሱ ሊገደዱ ይችላሉ የተባለ ነው የሚገኘው። እንግዲህ ባርሴሎናዎች ታውቃላችሁ የሊዮኔል ሜሲን ኮንትራት ለማደስ በርካታ ተጫዋቾች ውላቸውን እንደዚሁ የደሞዝ መጠን መቀነስ እንዳለባቸው ተነግሯቸዋል። አንዳንዶቹ ፈቃደኛ ሆነዋል ተብሏል። ለምሳሌ እንደነ ቡስኬትስ አይነት ተጫዋቾች ደሞዛቸውን ለመቀነስ ከወዲሁ ፈቃደኝነታቸውን አሳይተዋል። ቀንሰው የፈረሙም አሉ። እምቢ ያሉና እንደዚሁ ለክለቡ ፕሬዚዳንት እምቢታቸውን የገለጹም ተጫዋቾች አሉ ነው የተባለው። እንደውም ስማቸው አልተጠቀሰም። ካዴና ሴር ጋዜጣ እንዳለው ከሆነ የባርሴሎና ይሄ ምንድን ነው የምንለው የመልበሻ ክፍሉ dominant የሆኑት እንደነ ጄራርድ ፒኬ አይነት ተጫዋቾች salary ያቸውን ለመቀነስ ፈቃደኛ አይደሉም ሲል ነው ጋዜጣው ያወጣው። ክለቡ ግዴታ ሊዮኔል ሜሲን ማቆየት ስላለበት ብቻ ተብሎ ደሞዛቸው እንዲቀነስ አይፈልጉም። ባርሴሎናዎች ደግሞ ሜሲን ማቆየት ይፈልጋሉ ተብሏል። አሁን እንደሚታየው ከሆነ የሊዮኔል ሜሲ ባርሴሎና ቆይታ በተጫዋቾቹ ፍላጎት ላይ የተመሰረተ ይመስላል። ምክንያቱም ምንም አይነት ገንዘብ የላቸውም። የእርሱን የኮንትራት ክፍያ ወጪ ለመሸፈን ባርሴሎናዎች ያላቸው ብቸኛ አማራጭ በእያንዳንዱን ተጫዋች በግል በማሳመን ደሞዙን እንዲቀንስ ማድረግ ብቻ እንደሆነ ነው የተገለጸው። አስ የተባለው የማድሪድ ልሳን የተባለው ጋዜጣ ትላንትና ባወጣው መረጃ መሰረት ደግሞ ሊዮኔል ሜሲ ከፔዤ ሰዎች ጋር አሁንም contact ላይ ይገኛል ተብሏል። በትላንት ዜና ላይ አድርሻቸዋለሁ። ሊዮኔል ሜሲ ዝምታ መርጧል። ይሄንን ዜና የሚያረጋግጥ ነገር ነው። አሁን ደግሞ በአስ ጋዜጣ ያወጣው አሁንም ቢሆን ሜሲ ውስጥ ለውስጥ ከፔዤ ጋር የሆነ ነገር እንዳለው ነው ጋዜጣው ያረጋገጠው። ስለዚህ በባርሴሎና ቤት እየተገፉ ያሉ ተጫዋቾች አሁን እምቢ እያሉ ነው። ኡምቲቲም ደሞዜን አልቀንስም ብሏል። ለዛ ነው ክለቡ ቤሳቤስቲን ካንተ አንፈልግም፣ ነፃ ናችሁ ነው ያላቸው። ፒጃኒች እና ኡምቲቲ ወደ ፈለጋችሁበት ክለብ እኛ ምንም አይነት የዝውውር ሂሳብ አንፈልግም፣ መልቀቅ ትችላላችሁ ሲል ነው። አስገራሚ የሆነ መገፋት ነው። እንግዲህ ፊሊፕ ኩቲኒዮ ደግሞ እንግዲህ ሌላው እንዲለቅ የተፈለገ ነው። ወኪሉ ለበርካታ ክለቦች እያቀረበው ይገኛል። እየዞረ ነው የተባለው። ወደ እንግሊዝ ሄዶ አቅርቦታል። ፈላጊ አጣ። ግን ኩቲኒዮ በጣም የሚያሳዝን ነው። ወደ ኤሲ ሚላንም እንደዚሁ አሁን እያቀረበው ይገኛል። ከኤሲ ሚላን ጋር እየተነጋገረ ይገኛል። ነገር ግን ትልቁ ችግሩ ደሞዙ ነው ተብሏል። ባሎጉንን እነሱ ሸጠዋል ኤሲ ሚላኖች ታውቃላችሁ። ስለዚህ ሊተኩት አስበዋል በፊሊፕ ኩቲኒዮ ተብሏል። ደሞዙ ግን ትልቅ ችግር እንደሆነባቸው ነው የተገለጸው። በውሰትም ቢሆን ምናልባት ፊሊፕ ኩቲኒዮ ወደ ኤሲ ሚላን ሊያመራ እንደሚችል ነው የተገለጸው።
የዩሮ 2020 ካወጣቸው እና ለበርካታ የእግር ኳስ አፍቃሪያን በደንብ አድርጎ ካሳያቸው ተጫዋቾች መካከል አንደኛ የስዊዘርላንዱ ሻኪሪ ነው። ሻኪሪ በሊቨርፑል በሽያጭ ዝርዝር ውስጥ ከቀረቡ ተጫዋቾች መካከል አንደኛው እንደሆነ ነው የተገለጸው። ሊቨርፑሎች ታዲያ አሁን ለሻኪሪ ሲጠይቁት የነበረውን የዝውውር ዋጋ ቢያንስ ወደ 13 ሚሊዮን ፓውንድ አሳድገዋል ተብሏል። ላዚዮ ይፈልገዋል። ሌሎችም የፈላጊ የጣሊያን ክለቦች እንዳሉት ነው የተገለጸው። በተለይ ተጫዋቹ አሁን በዩሮ ላይ ባሳየው እንቅስቃሴ የተነሳ ላዚዮዎች አጥብቀው እየፈለጉት ይገኛሉ። ሊቨርፑሎችን እንደዚሁ ቀርበዋል ነው የተባለው። ከሊቨርፑል ጋር በመነጋገር ላይ ይገኛሉ። ተጫዋቹ ሊቨርፑልን ሊለቁ ይችላሉ ከተባሉ ተጫዋቾች መካከል ሻኪሪ አንደኛው ሆኗል። ኦሪጂን ቢሆን ተመሳሳይ ነው። ታኩሚ ሚናሚኖም ቢሆን በዚህ ክረምት የዝውውር መስኮት ላይ ሊቨርፑልን የሚለቁ ተጫዋቾች እንደሆኑ ነው የተገለጸው። ሪያል ማድሪዶች ደግሞ የሆላንድ ብሔራዊ ቡድን አማካይ ስፍራ ተጫዋች የሆነውን ዶን ቫንደቢክን ከማንቸስተር ዩናይትድ ለማስፈረም ፍላጎት አሳይተዋል ተብሏል። እንደ ስታር ጋዜጣ ዘገባ ከሆነ የ24 ዓመቱን ሆላንዳዊ አማካይ በውሰት ውል ለማስፈረም ነው ሪያል ማድሪዶች ጥያቄያቸውን አቀረቡ የተባለው። ይሄም ደግሞ ለዩናይትዶች ጥሩ ዜና ነው ተብሏል። ተጫዋቹን በቋሚነት እየተጠቀሙት አይደለም። ስለዚህ ቢለቅላቸው ይመርጣሉ። በተለይ አሁን ከሪያል ማድሪድ ጋር በራፋኤል ቫራን ዝውውር ላይ እየተነጋገሩ በመሆኑ ቫንደቢክ ላይ ፍላጎት ማሳየታቸው ሪያል ማድሪዶች የቫራን ዝውውር በፍጥነት እንዲያጠናቅቁ ሊረዳቸው ይችላል የሚል ዜና ወጥቷል። በተያያዘ ወደ ቫራን ዜና በቀጥታ ስወስዳችሁ ትላንት በወጡ መረጃዎች መሰረት ማንቸስተር ዩናይትድ እና ራፋኤል ቫራን ሙሉ ለሙሉ ከስምምነት ደርሰዋል ተብሏል። ከሪያል ማድሪድ ጋር አይደለም፣ በግል ከተጫዋቹ ጋር አሁን ቅድመ ስምምነት ላይ ደርሰው አጠናቋል። የ5 ዓመት ኮንትራት በዩናይትድ ቤት ውስጥ ለመፈረም ነው ቫራን ከስምምነት ላይ የደረሰው። በዩናይትድ በአመት 12 ሚሊዮን ዩሮ ደሞዝ እንዲከፈለውም ተስማምቷል ተብሏል። ይሄ ማለት የተጣራ ደሞዝ ነው። ክቡራን አድማጮቼ፣ አጠቃላይ ያልተጣራ እንግዲህ እጥፍ ማለት ነው። ዩናይትዶች ሊከፍሉ ፈቃደኛ ሆነዋል። ማድሪዶች ያቀረቡለት የ4 ዓመት ኮንትራት ነው። እንዲሁም 7 ሚሊዮን ዩሮ አመታዊ ደሞዝ ነው። ዩናይትዶች ግን የ5 ዓመትና 12 ሚሊዮን ዩሮ፣ በተለይ የደሞዙ 4 ሚሊዮን ዩሮ ከፍተኛ ብልጫ አለው። ለዚህም ነው ራፋኤል ቫራን የዩናይትድን ጥያቄ በይፋ የተቀበለው ተብሏል። ተጫዋቹ ከዩናይትድ ጋር ተስማምቷል። ዩናይትዶች ለተጫዋቹ ሳምንታዊ 200 ሺህ ዩሮ ደሞዝ ሊከፍሉ ተስማምተዋል። ማድሪድ ያቀረበለትን 120 ሺህ ዩሮ ደሞዝ ተጫዋቹ ውድቅ አድርጓል። ራፋኤል ቫራን አሁን ከዩናይትዶች ጋር ድርድሩን አድርጎ ካጠናቀቀ በኋላ በቀጣይ season ውድድር ከመጀመሩ በፊት ከዩናይትድ ጋር pre-season ዝግጅት አደርጋለሁ ብሎ ያስባል። እንደውም ሪያል ማድሪዶች ወደ ቅድመ ውድድር ዝግጅት ሲመለሱ ወደ ቫልደቤስ እመለሳለሁ ብሎ ተስፋ አያደርግም። የቅድመ ውድድር ዝግጅቱን መጀመር የሚያስበው ከማንቸስተር ዩናይትድ ጋር ነው ራፋኤል ቫራን ተብሏል። አሁን ሁለቱ ክለቦች ዩናይትድ እና ሪያል ማድሪድ በተጫዋቹ የዝውውር ክፍያ ዙሪያ ድርድር ላይ መሆናቸውን ታማኝ የተባሉ ትላልቅ ጋዜጦች አረጋግጠዋል። ነገር ግን ዝውውሩ በፍጥነት ላይጠናቀቅ ይችላል ተብሏል። ዩናይትዶች አሁን ተጫዋቹን እንደሚያስፈርሙት እርግጠኞች ናቸው ያለው ደግሞ ዴይሊ ሚረር የተባለው ጋዜጣ ነው። ማንቸስተር ዩናይትዶች ለዝውውሩ 45 ሚሊዮን ዩሮ ለሪያል ማድሪድ አቀረቡ ተብሏል። ሪያል ማድሪዶች 55 ሚሊዮን ዩሮ ቢያንስ ይፈልጋሉ ተብሏል። ከዚህ ውጭ ደግሞ እንደ add-ons ተጨማሪ 5 ሚሊዮን ዩሮ በጉርሻ መልክ እንዲሰጣቸው ማድሪዶች ጠይቀዋል ተብሏል። ስለዚህ በሁለቱ መካከል ያለው የ10 ሚሊዮን ዩሮ ክፍተት ነው። ይህንን ክፍተት ለማጥበብ ደግሞ ሁለቱ ክለቦች በራፋኤል ቫራን ዝውውር ዙሪያ አሁንም ድርድር ላይ እንደሚገኙ ነው የተገለጸው። በሎካቶሊ ዝውውር ዙሪያ እውቁ ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ ምላሽ ሰጥቶበታል። ተጫዋቹ የት ሊያርፍ ይችላል ተብሎ የተጠየቀው ፋብሪዚዮ ሮማኖ ጁቬንቱሶች አሁን የዝውውር ፉክክሩን በመምራት ላይ እንደሚገኙ ተናግሮ፣ ነገር ግን አርሰናሎችም እዚህ ተጫዋች ላይ ያላቸው ፍላጎት እውነተኛና real ነው ሲል አረጋግጧል። አርሰናሎች ተጫዋቹን በጥብቅ ይፈልጉታል፣ ነገር ግን ፉክክሩን ጁቬንቱሶች እየመሩት ይገኛሉ በሚል ነው ያረጋገጠው። ሎካቶሊ ደግሞ በግሉ ሻምፒዮንስ ሊግ ውድድር ላይ መሳተፍ ይፈልጋል የሚል መረጃ ትላንትና ወጥቷል። ይሄ ማለት ደግሞ አርሰናሎች ተጫዋቹን የማግኘት እድላቸውን ሊያጠብባቸው እንደሚችል ነው የተገለጸው። እዛው አርሰናል ቤት በተያያዘ አርሰናልና ኦሎምፒክ ዴ ማርሴ በማቴዎ ጉንዲዚ የ20 ሚሊዮን ዩሮ ዝውውር ላይ ከስምምነት ደርሰዋል የሚል መረጃ በስፋት ወጥቷል። አርሰናሎች ተጫዋቹን ለማርሴ ለመሸጥ ነው ፈቃደኛ የሆኑት። ነገር ግን ለአንድ ዓመት በውሰት ነው የሚያሳልፈው። የውሰት ውሉም በአንድ ዓመት ከጨረሰ በኋላ ግን ማርሴዎች በቀጣዩ ክረምት የዝውውር መስኮት ላይ ጉንዲዚን 20 ሚሊዮን ዩሮ ከፍለው የሚጠቀልሉበት የሚያስገድድ አንቀጽ ያካትታሉ ተብሏል። ስለዚህ አርሰናሎች በአጠቃላይ ከአማካዩ ዝውውር 10 ሚሊዮን ዩሮ እንደዚሁ ሊያገኙ እንዳሰቡ ነው የተገለጸው። ዝውውሩን አጠናቆ በቀጣይ ክረምት ላይ እንደዚሁ ይፋ ሲደረግ ማለት ነው የውሰት ዝውውሩን። እናም ማቴዎ ጉንዲዚ አሁን ክለቡን ለቋል። አርሰናሎች በርካታ የአማካይ ስፍራ ተጫዋቾቻቸውን እየለቀቁ ይገኛሉ። ግራኒት ዣካም በቀጣዮቹ ጥቂት ቀናት ውስጥ ወደ ሮማ ይሄዳል ተብሎ ነው እየተጠበቀ የሚገኘው። ስለዚህ በአማካይ ስፍራ ላይ በርካታ አዳዲስ ፈራሚዎች አርሰናሎች እንደሚያስፈልጋቸው እየተነገረ ነው የሚገኘው። የአልበርት ሳምቢ ሎኮንጋ ዝውውር አሁን ሙሉ ለሙሉ እንዳለቀ ተገልጿል። በቀጣዮቹ ጥቂት ቀናት ውስጥ ነው እንግዲህ ተጫዋቹ ወደ ኢመሬትስ በመምጣት ዝውውሩ ይፋ እንደሚሆን እየተጠበቀ የሚገኘው። አርሰናሎች ሎኮንጋን ብቻ አይደለም ተብሏል። እንደዚሁም ታዳጊ የሆነውን የቤልጂየም ብሔራዊ ቡድን አጋሩን ያሪ ቬርቼሬንን የተባለ ተጫዋች ለማስፈረም እንደዚሁ እንቅስቃሴ ላይ መሆናቸው ተገልጿል። 19 ዓመቱ ላይ ነው የሚገኘው ይህ ቬርቼሬን የተባለው የአማካይ ስፍራ ተጫዋች ቀጣዩ በቤልጂየም ብቅ ካሉ ባለድንቅ ተሰጥኦ የአማካይ ስፍራ ተጫዋች መካከል አንደኛው እንደሆነ ተነግሮለታል። ቴሪ ሄነሪ ነው ይህንንም ተጫዋች አርሰናሎች እንዲያስፈርሙት ጥቆማ የሰጣቸው፣ ልክ እንደ ሎኮንጋ ሁሉ እየተባለ ነው የሚገኘው። ስለዚህ አርሰናሎች አሁን በተለይ ትኩረት ያደረጉት ትላልቅ ስም ያላቸውን ተጫዋቾች በትልቅ የዝውውር ሂሳብ ማስፈረም ሳይሆን አሁንም ታዳጊ ተጫዋቾች ላይ መጪ ተስፋ ያላቸውን ተጫዋቾች ማስፈረም ላይ ትኩረት እንዳደረጉ ነው እንግዲህ እየታየ የሚገኘው። ሌላው ከአርሰናል ጋር የተያዘው ጥሩ የሆነ የዝውውር ዜና የሬናቶ ሳንቼስ ጉዳይ ነው። ፊቻጀስ የሚባል የስፖርት ዝውውር ዜና ምንጭ አለ። ይህ ምንጭ እንደገለጸው ከሆነ አርሰናሎች አሁን ሬናቶ ሳንቼዝን በትልቅ የዝውውር ሂሳብ ለማስፈረም እንደውም ድርድራቸውን አጠናክረው ቀጥለው advanced የሆነ stage ላይ ይገኛሉ የሚል መረጃ ይዞ ወጥቷል። 40 ሚሊዮን ዩሮ ለዚህ ተጫዋች ዝውውር ለመክፈል አርሰናሎች እንዳሰቡ ነው የተገለጸው። ሊቨርፑሎችም ግን የሬናቶ ሳንቼስ ፈላጊ ሆኖ ብቅ እንዳሉ ተገልጿል። ለሊል ፍላጎታቸውን በይፋ ገልጸዋል። ይህን ተጫዋች ማስፈረም እንደሚፈልጉ። የፖርቹጋላዊ አማካይ ስፍራ ተጫዋች ደግሞ እድሜው ገና 23 ዓመት ብቻ መሆኑ ነው በርካታ ትላልቅ ክለቦችን ትኩረት አይን መሳብ የቻለው። በዩሮ ውድድር ላይ ምን ያህል አስደናቂ የሆነ አማካይ ስፍራ ተጫዋች እንደሆነ መመልከት ችለናል። የአርሰናል ሰዎችም እርሱን ከቡድኑ ጋናዊ የአማካይ ስፍራ ተጫዋች ቶማስ ፓርቴ ጋር አጣምረው በአማካይ ስፍራ ላይ ሊያጫውቱት ፍላጎት እንዳላቸው ነው የተገለጸው። ይህ የቀድሞ የባየር ሙኒኩን ተጫዋች ለማስፈረም እንግዲህ አርሰናሎች ከሊቨርፑል ጋር ፉክክሩን እንደዚሁ ማሸነፍ እንዳለባቸው ተገልጿል። አሁን ግን አርሰናሎች በይፋ ድርድር ማድረግ እንደጀመሩና ተጫዋቹ ለማስፈረም ጠንከር ያለ እንቅስቃሴ ላይ ስለመሆናቸው ነው ግን የተገለጸው። እንግዲህ ክቡራን አድማጮቼ፣ አሁን ስመለስ ደግሞ እናንተ እየጠየቃችሁኝ አጫጭር ጥያቄዎች አሉ፣ ለእነሱ ምላሽ እሰጣለሁ። አሁንም አብራችሁኝ ቆዩ። እሺ ክቡራን አድማጮቼ፣ እንግዲህ በርካታ የቻናሌ ተከታዮች comment ትሰጡኛላችሁ። ሁሌም ከዜናዬ ስር አብዛኞቻችሁ የምታበረታቱኝ እና ጥሩ የሆነ comment የማበረታቻ ቃል ነው የምታደርሱኝ፣ ለእናንተ አመሰግናለሁ። ግን አንዳንድ አድማጮቼ ደግሞ ለየት ያለ የምጠይቁኝ ጥያቄዎች አሉ። ለእነኛ ምላሽ ለመስጠት ነው አሁን ያሰብኩት። እንግዲህ እንቀጥልበታለን። ጥሩ ከሆነ ከተመቻችሁ ይሄንን ፕሮግራም አህመድ ነፍጠኛ።
የተባለ አንድ የቻናል የቤተሰብ እንደዚህ ብሎኛል። አርሰናል በቃ ዘንድሮም ማቃጠሉን ቀጥሎበታል። ዘንድሮ 250 ሚሊየን ፓውንድ ሲመደብ በቃ ዘንድሮ አለ ነገር የሚለውን የፋሲል ደሞዜን ሙዚቃ አስታውሶኝ ነበር ብሏል። ግን ምን ዋጋ አለው? ጅምሩን አበላሹት። ምን አለ አንድ ትልቅ ተጫዋች አስፈርመው ደጋፊውን ትንሽ ተስፋ ቢሰጡት። ለማንኛውም አቀራረብህ በጣም ደስ የሚያሰኝ ነው፣ በርታልኝ መንጌ ብሏል። አመሰግናለሁ አህመድ ለበጎ አስተያየት። ነገር ግን እውነት ነው፣ ይሄ ታማኝ የተባሉ የዜና ምንጮች ነው ያረጋገጡት። አርሰናሎች በዚህ የዝውውር መስኮት 250 ሚሊየን ፓውንድ የዝውውር ዋጋ እንደበጀቱ ተረጋግጧል። አሁን ግን እንቅስቃሴያቸው እውነት ነው አንተ እንዳልከው ትልቅ የተባለ ቡድኑን በአንዴ ሊለውጥ ሊቀይር የሚችል best 11 ውስጥ ሊገባ የሚችል ተጫዋች ለማስፈረም እንቅስቃሴ እያደረጉ አይደለም አርሰናሎች። አሁንም ቢሆን ለወደፊቱ እያሰቡ የሚያስፈርሙ ይመስላል። ግን እንደኔ እምነት አሁን እዚህ ጋር የጋዜጦችን ወሬ ሳይሆን እንደኔ የሚሰማኝን ነው የምናገረው። ስለዚህ ክቡራን አድማጮች በዚህ ተረዱኝ። አሁንም አርሰናሎች ገና የዝውውር መስኮቱ እንቅስቃሴ ውስጥ በደንብ አልገቡም ብዬ ነው እኔ በግሌ የማስበው። ሎኮንጋ እና የነ ታቫሬስ ዝውውር ምናልባት ቡድኑን ለማጠናከር የሚመጡ ተጫዋቾች እንጂ በፍጹም በቀጣዩ season ላይ best 11 ውስጥ ገብተው አርሰናልን ያሻሽሉታል ብዬ የማስባቸው ተጫዋቾች አይደሉም። አርሰናሎች አሁንም ገና ወደ ዝውውር እንቅስቃሴው በስፋት ይገባሉ ብዬ አስባለሁ። ከዚህ ዩሮ ውድድር መጠናቀቅ በኋላ በተለይ ዋነኛ የተባሉ የዝውውር ኢላማዎቻቸውን ለመጨረስ ወደ እንቅስቃሴ እንደሚገቡ ማረጋገጥ ይቻላል። ከሚገቡበት የዝውውር እንቅስቃሴ መካከል አንደኛው የማዲሰን ጉዳይ ነው። ማዲሰንን በጥብቅ እንደሚፈልጉት በአማካይ ስፍራ ላይ እንደዚሁ ይታወቃል። ቅድም ዜናዬ ላይም አድርሻለሁ። ሬናቶ ሳንቼዝን እንደዚሁ ለማስፈረም አርሰናሎች አሁን ጠንከር ያለ ድርድር ላይ በማድረግ ላይ ይገኛሉ። ቤን ዋይትም ከእንግሊዝ ብሔራዊ ቡድን እሱን የዩሮ ውድድር መጠናቀቅ በኋላ እንደሚያስፈርሙት እኔ በግሌ አስባለሁ፣ ገምታለሁ። አብዛኞቹም የአውሮፓ ጋዜጦች ያረጋገጡት ይሄንን ጉዳይ ነው። በአጥቂ መስመር ላይ አርሰናል ተጫዋች የሚያስፈርም አይመስለኝም። ስለዚህ በኬራን ትርኒ ቦታ ላይ ሽፋን እንዲሰጠው በሚል ታፈሬስ ፈርሟል። አሁን አርሰናል ለንደን ነው የሚገኘው፣ ራሱን አግሎ ነው ያለው። አሁን በኮቪድ ፕሮቶኮል የተነሳ እሱን ቀን ከጨረሰ በኋላ ከ5 ቀን ምናልባት በኋላ ዝውውሩ ይፋ ይሆናል። ስለዚህ አርሰናሎች በተለይ በአማካይ ስፍራ በቀጣዮቹ የዝውውር መስኮቶች ላይ ጠብቁ። ቢያንስ ቢያንስ አርሰናሎች ሁለት የአማካይ ስፍራ ተጫዋች ያስፈርማሉ፣ በትልልቅ የዝውውር ዋጋ ማለት ነው። እንደዚሁም ቤን ዋይትን ያስፈርማሉ። ስለዚህ ጉዳይ ምንም ጥርጥር አይግባችሁ። ነገር ግን አሁን የሚያሳስበው ጉዳይ ምንድን ነው? አርሰናሎች አሁንም እጃቸው ይጎተታል በዝውውር ዋጋ ላይ እና አስቶን ቪላ እስከ 30 ሚሊዮን ፓውንድ እያወጡ ነው። ቦዌንዲያን እንዴት አድርገው እንዳስፈረሙት ታውቃላችሁ ክቡራን አድማጮች። አሁንም የአርሰናል አመራሮች ግን ይህንን ያህል ዋጋ ለማቅረብ እየሰሰቱ ይገኛሉ። በቤን ዋይት ዝውውር ዙሪያ በነገራችሁ ላይ ኤቨርተኖች 50 አቅርበዋል። አርሰናሎች እስከ ቦነስ ጨምሮ ነው 50 ያቀረቡት። ኤቨርተኖች ግን 50 ሚሊዮን ፓውንድ በጥሬው ማለት ነው እዛው የሚከፈል ቀጥታ ክፍያ እንፈጽማለን ብለው ጠይቀዋል። እንዲሁም ሲደመር 5 ደግሞ add-ons እየታየ እንከፍላለን ብለዋል። ይሄ በጣም የሚያስደነግጥ ነው። እነ ኤቨርተን እና አስቶን ቪላ ናቸው አሁን 50 ሚሊዮን ፓውንድ ምንም ሳይመስላቸው እያወጡ የሚገኙት። በክሮንኬ የአርሰናል አስተዳደር ላይ ግን አሁንም ይሄ የገንዘብ ስስቱ ትንሽ ይታየኛል። ሆኖም ግን በዚህ ክረምት የዝውውር መስኮት ላይ የአርሰናል ደጋፊዎች ትልልቅ ቢያንስ ሶስት ስም ያላቸው ትልልቅ ስም ያላቸው ተጫዋቾች ወደ አርሰናል ገና እንደሚመጡ እኔም እገምታለሁ። ይሄንን እናንተም ጠብቁ። ሌላው ደግሞ የሲቲ እና የግሪሊሽ ዝውውር ከምን ደረሰ ሲል አዲስ አበባ ኢትዮጵያ የሚል ተከታይ ነው የጠየቀኝ። የግሪሊሽ ጉዳይ በነ ፋብሪሲዮ ሮማኖም ተረጋግጧል። ሲቲዎች ጃክ ግሪሊሽን የማስፈረም እውነተኛ የሆነ ፍላጎት እንዳላቸው ይሄን ታማኝ የተባሉትም አረጋግጧል። የግሪሊሽን ጉዳይ ግን ከዩሮ ውድድር መጠናቀቅ በፊት አታስበው። አብዛኞቹ ዝውውሮች የተያዙት በዩሮ ምክንያት ነው። አሁንም እንግሊዝ ውድድሯን ከጨረሰች በኋላ ግን እንደኔ እምነት የጃክ ግሪሊሽ ማረፊያ ማንቸስተር ሲቲ ይመስለኛል። በርካታ የዝውውር ምንጮችም የዜና ምንጮችም እንደገለጹት ግሪሊሽ ከሲቲ ጋር እንደጨረሰ ነው።
በ100 ሚሊዮን ፓውንድ ወደ ሲቲ የሚዛወር ይመስለኛል። የግል አስተያየቴን ነው እኔ አሁን የምሰጠው፣ ላይሆንም ይችላል። በእርግጥ በዝውውር ላይ በእርግጠኝነት የሚነገር ነገር የለም። ግን እንደ ሁኔታዎች እንደሚያመላክቱት ከሆነ ጃክ ግሪሊሽ የሲቲ ተጫዋች የሚሆን ይመስለኛል። ለምንድን ነው ይሄን ያልኩበት አንዱ ምክንያት አሁን ሃሪኬንን አያስፈርሙም ብዬ አስባለሁ ሲቲዎች በፍጹም። ዳንኤል ሌቪ ሃሪኬንን ለማንቸስተር ሲቲ አሳልፈው የሚሰጡበት እድል የለም። ሰውየው በጣም ከባድ ናቸው ዳንኤል ሌቪ። ሲቲዎች ተጫዋቹን ማዛወር ካለባቸው ደግሞ 150 ሚሊዮን ፓውንድ እየጠየቁ ነው። ይሄ ደግሞ አይደለም ማንቸስተር ሲቲ ገንዘብ ያለው ሀብታም ክለብ ቀርቶ የትኛውም በዓለማችን ላይ ያለ ብዙ ብር ያለው ክለብ ቢሆን ይህንን ከፍሎ ሃሪኬንን የሚያስፈርምበት እድል የለም። በፍጹም ይሄ ሊሆን አይችልም። ስለዚህ የኬን ዝውውር ያስቸግራቸዋል ብዬ አስባለሁ። ከእርሱ ይልቅ ግን ግሪሊሽ ወደ ሲቲ የመግባት የተሻለ እድል እንዳለው ነው እኔ በግሌ የማስበው። ሌላው ደግሞ አህመድ ሁሴን የተባለ እንደዚሁ የቻናል የቤተሰብ የክርስቲያኖ ሮናልዶ ጉዳይ ምን አዲስ ነገር አለ ብሏል። ክርስቲያኖ ሮናልዶ አሁን ወደ ፖርቹጋል ትውልድ መንደሩ ከሄደ በኋላ እረፍት ላይ ነው የሚገኘው። ይሄን ታውቃላችሁ። አሁን ስለዚህ ጉዳይ ማሰብ አይፈልግም። በዝውውሩ ጉዳይ ቢያንስ ለ2 ሳምንታት ያህል ጥሩ እረፍት ማድረግ ይፈልጋል። ከዛ በኋላ ነው እንግዲህ በመጪው ክለቡ ዙሪያ ውሳኔ ለማሳለፍ አሁን እየተዘጋጀ የሚገኘው። የጁቬንቱሱ sporting director የሆኑት አንድ አስተያየት ሰጥተው ነበር በቅርቡ። ክርስቲያኖ ሮናልዶ በቀጣይ season ላይ በክለባችን ይቆይ ወይስ ይልቀቅ ምንም አይነት ማረጋገጫ አልሰጠንም፣ እንደኛ ሮናልዶ ማቆየት እንፈልጋለን ብለዋል። ነገር ግን ተጫዋቹ የሚሰጠንን ምላሽም እንዲሁ መስማት እንፈልጋለን ብለዋል። ክርስቲያኖ ሮናልዶ እስካሁን ምንም አይነት ምላሽ አልሰጠም ስለ ቆይታው ማለት ነው። ግን እኔ በግሌ እንደማስበው ክርስቲያኖ ሮናልዶ አሁን ከጁቬንትስ የሚለቅበት ጥሩ የዝውውር ጥያቄ ቢቀርብለት መልቀቁ ምንም ጥያቄ የለውም። ክርስቲያኖ ሮናልዶ ጁቬንትስን ይለቃል። ነገር ግን አሁን የእርሱ ትልቁ ችግር ምንድን ነው? ደሞዙ ነው። እንግዲህ ታውቃላችሁ በአመት 30.5 ሚሊዮን ዩሮ የተጣራ ማለት ነው። ይሄ ማለት አጠቃላይ ደሞዙ ወደ 60 ሚሊዮን ዩሮ ማለት ነው። እንግዲህ ሳይቆራረጥ ሙሉ ደሞዙ ያ ነው የሚሆነው። ይሄ ደግሞ በጣም አስቸጋሪ ነው ለየትኛውም ክለብ። ዩናይትዶች ግማሹን እንሰጣለን ያሉት በቅርብ በወጣ ዜና መሰረት I think ወደ 20 ሚሊዮን ዩሮ ነው ለእሱ ያቀረቡለት፣ ለክርስቲያኖ ሮናልዶ ማለት ነው። እና የ2 ዓመት አቅርበውለታል ተብሏል። ፔዤዎችም ይሄንን ሊከፍሉት ይችላሉ ክርስቲያኖ ሮናልዶን። ነገር ግን አሁን ክርስቲያኖ ሮናልዶ ወደ ፔዤ መምጣት ካለበት የግድ ኪሊያን ምባፔ መልቀቅ አለበት። ይሄ በእግር ኳስ ላይ domino effect የሚባል አለ። የአንድ ተጫዋች ወደ ሌላ ክለብ መዛወር በሌላኛው ተጫዋች ላይ ደግሞ ተጽዕኖ ያመጣል። አሁን ኪሊያን ምባፔን ዝውውር ጉዳይ ገፍተው የሪያል ማድሪዱ አለቃ ፍሎሬንቲኖ ፔሬዝ ከፔዤ የሚያስፈርሙት ከሆነ አትጠራጠሩ፣ ክርስቲያኖ ሮናልዶ በዚህ ክረምት የዝውውር መስኮት ጁቬንትስን ለቆ ወደ ፔዤ ያመራል። ስለዚህ ምንም ጥርጥር የለኝም እኔ ማለት ነው። ስለዚህ አሁን የምባፔ ፔዤ የሚቆይ ከሆነ ግን ክርስቲያኖ ሮናልዶ በጁቬንትስ የመቆየት እድል አለው። ዩናይትዶች በእርግጥ እሱን በዚህ ክረምት ላይ እኔ በግሌ ያስፈርሙታል ብዬ አላስብም፣ ከጀደን ሳንቾ ዝውውር በኋላ ማለት ነው። ፔዤዎች ደግሞ በኬላን ምባፔ ላይ እሱን ጨምረው አስፈረሙ ማለት ይሄ የ financial fair play ህጉ አለ። ከፍተኛ የሆነ ደሞዝ ስለሚከፈለው ተጫዋቹ ፔዤዎች የደሞዝ bill ኣቸው ይዛባል። ምባፔንም አዲስ ኮንትራት ሰጥተው ከእንደገና ለኔይማር የሰጡት አዲስ የፈረመው ኮንትራት አለ። ከፍተኛ ደሞዝ ነው የሚያገኘው። እርሱ ላይ ደግሞ ክርስቲያኖ ሮናልዶ ሲጨመር ክለቡ አደጋ ውስጥ ይገባል። ስለዚህ የእሱ ጉዳይ የሚወሰነው ምባፔ ወደ ማድሪድ ከሄደ ከጁቬንትስ ደግሞ ክርስቲያኖ ሮናልዶ ወደ ፓሪስ ይሄዳል። ከእንደገና ሰርጂዮ ራሞስም አሁን ወደ ፒኤስጂ ሊሄድ ነው ተብሏል። ስለዚህ አሁን እንደኔ እምነት ክርስቲያኖ ሮናልዶ በአብላጫው እዛው ጁቬንትስ የሚቆይ ነው የሚመስለኝ። እንግዲህ ክቡራን አድማጮቼ ለዛሬ ያዘጋጀውላችሁ ልዩ ልዩ ዜናዎቼ ይህንን ይመስላሉ። ከወደዳችሁት like አድርጉት። አሁንም እንደዚህ አይነት ጥያቄዎች ካሏችሁ፣ እንግዲህ ለየት ያሉ ወጣ ያሉ ጥያቄዎች የሚኖሯችሁ ከሆነ አሁንም በ comment ላይ አስቀምጡልኝ። በኢሞ share ማድረጋችሁን እንደዚሁ ለጓደኞቻችሁ አትርሱ። ነገ በተለያዩ ዜናዎቼ እስከማገኛችሁ እስከዛው ሰላም ሆኑልኝ። Bye bye።